ተመልሰናል ተመልካቾቻችን። ከውጭ ለዝርዝር ውይይታችን የመረጥነው ጉዳይ የተባበሩት መንግስታት ጉባኤ 80ኛ ዓመቱን ይዟል። በዚህ ላይ ደግሞ የመሪዎች ጉባኤም በከፍተኛ ደረጃ የሚከናወነው ማለት ነው መካሄድ ጀምሯል። የተለያዩ መሪዎች፣ መንግስታት መሪዎችም እንግዲህ ንግግሮችን እያደረጉ ነው የሚገኙት በዚህ መድረክ ላይ። ይህን የተመለከተ ጉዳይ እናነሳለን። በተለይ ሶስት ጉዳዮችን በዚህ ዓመት እንደ ዋነኛ ትኩረት አድርጎ አንስቷል። ሰላም፣ ልማትና እንደዚሁ ሰብአዊነት የሚሉ ትልልቅ ሀሳቦችን በዚህ የጉባኤው መሪ ቃል አድርጎ ካነሳቸው ነጥቦች መካከል ዋነኞቹ እነዚህ ናቸው። እነዚህን ጉዳዮች እያፍታታ እንመለከታለን። እንግዲህ የዘንድሮ ጉባኤ እነዚህን ቀደም ብዬ ያነሳሁትን ሰላም፣ ልማትና ሰብአዊነትን ሲያነሳ ወይም ትኩረት ሰጣለው ብሎ ሲል መሪ ቃሉን አውጥቶታል ወይም ደግሞ መሪ ቃሉ በይፋ ተለቋልና እንዴት አየኸው? እነዚህ ጉዳዮች እንግዲህ ላለፉት ረዘም ላሉ ዓመታት በተለይ ደግሞ በተባበሩት መንግስታት እንግዲህ እድሜ 80 ዓመት ውስጥ ስንመለከተው ዓለም በርከት ያሉ ጦርነቶችን ያስተናገደችበት፣ በርከት ያሉ የሰብአዊ ቀውሶች የተስተናገዱበት፣ ሰላም ውድ ሆኖ የመጣበትና እንዲሁ ደግሞ ልማትን መስራት ደግሞ ከነዚህ ነገሮች አንጻር በጣም ፈታኝ ሆኖ ያለበትና ለበርካታ መንግስታትም ይሄ ፈተና ሆኖ የቀጠለበት እንደሆነ ይታወቃልና አሁን ደግሞ ይህንን ነገር በመሪ ቃል ውስጥ በትኩረት ነጥብ አስቀምጦታል። እንዴት ተመለከትከው ለይኩን?
Better together ነው የሚለው መሪ ቃሉ። በጣም የሚነግረን ነገር አለ። በሳን ፍራንሲስኮ የጸደቀው የተባበሩት መንግስታት ድርጅት 1945 July 26 ነው መተግበር የጀመረው፣ October 25 በዛው በ1945 በፈረንጆቹ አቆጣጠር ነው። በቻርተሩ የተባበሩት መንግስታት ድርጅት የመተዳደሪያ ቻርተሩ ላይ preamble ኡ መግቢያው ላይ የሚያነሳው አሁን የምናነሳቸውን ሀሳቦች ነው። ዓለም የተባበረ የሰላም ጥበቃ፣ የልማት ዋስትና፣ የሰዎች የዜጎች የሰብአዊ መብቶች እንዲከበሩ በጋራ እንሰራለን። ይህ የቻርተሩ እና የህብረቱ የመመስረትም በተለይም በአንደኛው የዓለም ጦርነት፣ በሁለተኛው የዓለም ጦርነትና በቀዝቃዛውም ጦርነት የነበሩ ሁኔታዎችን እናውቃለን። ስለዚህ 1945 ራሱ ቻርተሩ የሚለው የተባበሩት መንግስታት ድርጅት ቻርተሩ የሚለው 1945ቱ በእኛ ዘመን ሁለት አውዳሚ ጦርነቶችን አይተናል። የአንደኛው እና ሁለተኛው። ስለዚህ collective የተባበረ ሰላም ለዓለማችን ያስፈልጋል ብሎ ነው የተነሳው። ከ80 ዓመት በኋላ ይሄን አጀንዳ አልዘጋውም። ከ80 ዓመት በኋላ በዋናነት የሚነሱ አሁንም ችግር ሆነው ዘልቀዋል። የዩክሬን ጦርነት የአውሮፓ ህብረትና የአሜሪካም ከቀዝቃዛው የዓለም ጦርነት መጠናቀቅና በኋላ ባለው ዓመት የነበረውን የመሪነቷ ነገር የተፈተነበት፣ በጋዛ ላይ የምንመለከታቸው ጉዳዮች አሉ። ዓለም ከነበረው እንዳውም አንዳንዶቹ በኢኮኖሚ እሳቤውም እንዳውም እንደቀደመው የመርካንታሊስት ዘመን ድንበር የማጠር እና ሌሎችንም ዓለም ከመተባበር ይልቅ አጥር እየዘጉ የመቀመጥ ነገር አሳይታለች። ሌላ ደግሞ የተባበሩት መንግስታት ድርጅት ከተፈተነባቸው መካከል የመዋቅሩ ያወቃቀሩ ጉዳይ በጣም ትልቅ ህዝብ ያለውን አፍሪካን ያክል አህጉር ያልወከለ፣ ስለዚህ ከመዋቅርም አንጻር እና ከተነሳላቸው ግቦች አንጻር ያላሳካቸው ሆኖ ዛሬም እነዛን የተነሳላቸውን ግቦች በሙሉ ሳያሳካ እዚህ ላይ ደርሷል። አሁን ጥያቄዎች እየተነሱ ነው። ከዚያ ይልቅ እንደሚፈርስ ቤት ለምሳሌ ባልና ሚስት ነው፣ አይ አይፍረስ አብረን እንኑር እንጂ አይነት better together አብረን ብንሆን ይሻላል የሚለመን ሰው አለ ማለት ነው። ይሄ ህብረት አልጠቀመኝም ብሎ ዳር ወደ መቆም የመጣ አለ ማለት ነው። ምክንያቱም አሁን የምናያቸው የብሔርተኝነት ጉዳዮች ዓለምን የከበበው ከአንደኛ የዓለም ጦርነት በፊት ዋዜማ ላይ ነበሩና የአንደኛ የዓለም ጦርነት መነሻ እንደነበሩ የሚታሰቡ ናቸው። አሁን የምናያቸው የመሳሪያ እሽቅድድሞች ከአንደኛ የዓለም ጦርነት በፊት በነበረ የሽቅድድም አንድ ነጥብ ነበሩ። አሁን የምናያቸው ሀገራት አንዱን ሰብረው ሌላውን ለመውሰድ የሚታገሉ ነገሮች ያንም የነበሩ ናቸው። ስለዚህ ወደ ሌላ የጦርነት ዋዜማ፣ ያ ማለት የተባበሩት መንግስታት ድርጅት የተነሳለትን የቻርተሩን እቅድ አለመሳካቱ ይታያል። ኢትዮጵያ በዚህ በኩል ተደጋጋሚ ድምፅ አሰምታለች። የማሻሻያዎች ነገር ይሁኑ በተለይ በመዋቅር ደረጃ፣ ሌሎቹ ደግሞ እንዲሁ በአሰራር ደረጃ አንቀጾች ቻርተሩ በየጊዜው ተሻሽሏል። ነገር ግን በጸጥታው ምክር ቤት የሚቀመጡ አካላት የአፍሪካ አለመኖሩ ኢትዮጵያንም ያሳስባታል። ነገር ግን ጉዳዩ አሁንም ቢሆን ትልልቅ ሀገራትም አሜሪካን ጨምሮ ለምሳሌ እየተፈተኑበት ዶናልድ ትራምፕ የአሜሪካ ፍላጎት ምን ይመስላል እዛ ላይ የሚሉና ሌሎች ወሳኝ ሀገራት በተባበሩት መንግስታት ድርጅት ላይ ያላቸው አመለካከትና ትግበራ የድርጅቱን ውጤታማነት የሚወስን ሆኖ እዚህ ላይ ዘልቋል። ግን ሙሉ ስኬት አለው ማለት አንችልም።
ትክክል።
እስጢፋኖስ፣ አንተ ጋር ነኝ። እንግዲህ ቅድም ላይኩንም አንስቶታል። በጋራን ብንሆን ይሻላል ብሎ ሲል እነዚህን ቀደም ብዬ ያነሳኋቸውን ነጥቦች ደግሞ በትኩረት መልኩ አንስቷቸዋል። ሰላምን፣ ልማትንና እንደዚሁ ሰብአዊነትን አንስቷል። እና ግን በዚህ መድረክ የሚገኙ መሪዎች አንድና ያው ያለ አቋም ያላቸው መሪዎች አይደለም፣ የተራራቀ አቋምና ፍላጎት ያላቸው መሪዎችም ጭምር ናቸው በዚህ መድረክ የሚገኙትና እነዚህ በራሱ ፈተና ሆነው ሊቀርቡ ይችላሉ። ዓለም አሁንም በዚሁ ሰዓት እየተጋፈጠች ያለቻቸው ጦርነቶችም ሌላ ዓለምን በተለያየ ጎራ እንዲከፍሉ ያደረጉ ናቸውና የተባበሩት መንግስታት በእነዚህ ሁሉ ፈተና ውስጥ ሆኖ ነው 80ኛ ዓመቱን እያከበረ እንደዚሁም ደግሞ ይህንን ጉባኤ እያካሄደ የሚገኘውና ያስቀመጣቸውን በመሪ ቃል ውስጥ ያስቀመጣቸውን ነገሮች ከማሳካት አንጻር ያሉት ፈተናዎች ምንድን ናቸው?
የተባበሩት መንግስታት 80ኛ ዓመቱን ነው፣ 80ኛ ዓመቱን ይዟል። ነገር ግን 80 ዓመት የሞላው ተቋምን ያክል ብቃት አለው ወይ ካልን አይመስለኝም። አሁን ዓለም በከፍተኛ ሁኔታ የተከፋፈለ ዓለም ውስጥ ነው እየኖርን ያለ ነው። በዚህ አሁን ከትላንትና ጀምሮ በተጀመረው የጉባኤው ላይም በዋናነት አጀንዳ ሆነው ይወጣሉ ተብሎ የሚጠቀሱት ቅድም ሌኩ እንደጠቀሰው የመጀመሪያው የዩክሬንና የሩሲያ ጦርነት ነው። አሁንም ምንም መቋጫ ያገኘው ነገር የለም። ሁለተኛው ደግሞ በጋዛ ያለው ሁኔታ ነው። እንደምናውቀው በጋዛ ያለው ሁኔታ ከቀን ወደ ቀን እየተባባሰ ቅርጹንም መልኩንም እየለወጠ ሄዷል። ሶስተኛው ደግሞ እዛ ላይ ደግሞ የተጨመረው ከሰሞኑ አውሮፓውያን ለፍልስጤም የሀገርነት እውቅና ሰጥተዋል።
እየሰጡ ነው። ሌሎችም
ፈረንሳይ፣ እንግሊዝ፣ ካናዳ ምናምን ትልልቅ የምላቸው የዓለም ሀገራት ለፍልስጤም እውቅና ሰጥተዋል። ይሄ በእስራኤል በኩል የፈጠረው ተጽዕኖ አለ። በአሜሪካን በኩል የፈጠረው ተጽዕኖ አለ። ይሄ ደግሞ በአሜሪካና በአውሮፓውያን መካከል ያለው ግንኙነት ላይ የሚያሳድረው ተጽዕኖም እንደዚሁ ጥቁር እንደሆነ ነው የሚታወቀው። ምክንያቱም ዶናልድ ትራምፕ ስለ ፍልስጤም ያላቸው አቋም ይታወቃል። ስለ እስራኤል ያላቸው አቋም ይታወቃል። ስለዚህ እሱ ሁሉ ተጨማሪ በአውሮፓና በአሜሪካ መካከል ከፍተኛ የሆነ ክፍተት እየፈጠረ እንደሚሄድ ማሳያ ነው። በተለይ ደግሞ በአሜሪካ፣ በጀርመን፣ በፈረንሳይና በካናዳ መካከል ያለው ግንኙነት በከፍተኛ ሁኔታ እየሻከረ
ሌላ አሰላለፎችንም ሊያመጣ የሚችል ነው።
መንግስት ያወጣው መግለጫ ምንድን ነው? የሀገራቱ ለፍልስጤም እውቅና መስጠት ወረቀት ላይ እንጂ መሬት ላይ የማይወርድ ነገር ነው የሚል አቋም ነው ያራመደው እና እሱ ወዴት ይሄዳል? በአሜሪካና በአውሮፓውያን መካከል ያለው ግንኙነት እሱ ወዴት ይሄዳል? ይሄ ሌላ ትልቅ ጥያቄ ነው። ከዛ በተጨማሪ ወደ አፍሪካም ስንመጣ በዚህ በኮንጎና በኤም 23 በሩዋንዳ መካከል ያለው ሁኔታ አሁንም እንደዚሁ ዶናልድ ትራምፕ ጣልቃ ገብተው በተወሰነ መልኩ አቀዘቀዙት እንጂ አሁንም ትኩስ እንደሆነ ነው። የሱዳንስ ጉዳይ ወዴት ነው የሚሄደው? የሊቢያ ጉዳይ ወዴት ነው የሚሄደው? መካከለኛው ማነው ወደዚህ ይሄ ሳህል ቀጠና ያለው ሁኔታስ ወዴት ያመራል የሚለው ነገር እንደዚሁ ዋነኛ አጀንዳ ይሆናል ተብሎ ይታሰባል። ካሪቢያን ላይም እንደዚህ ትልልቅ ፈተናዎች አሉ። ለምሳሌ ሄይቲ መንግስት አፍርሰው ወንበዴዎች ወይም ደግሞ ወሮበላዎች አገሩን ይዘው የሀገሬው ሕዝብ ውጥረት ውስጥ የገባበት ሁኔታ አለ። እሱ ሁሉ ወዴት ይሄዳል የሚለው ነገር መታየት አለበት። ከኢትዮጵያ አንጻር ግን ሁለት ሶስት ነገሮች መታየት አለባቸው ብዬ አስባለሁ። እንደምናውቀው በክቡር ፕሬዚዳንት ታዬ የሚመራ ልዑክ ቡድን በጉባኤው ላይ ለመሳተፍ ወደ ኒውዮርክ አቅንቷል። በዚህ ጉባኤ ላይ ኢትዮጵያ ፈተና ሊሆንባት የሚችለው አሁንም ከግብጽ የሚመጣው አቋም ነው። ፕሬዚዳንት አብዱልፈታህ አልሲሲ ባልተለመደ መልኩ በዚህ ጉባኤ ላይ ለመገኘት በጣም ፍላጎት አሳይተው ነበረ። ነገር ግን በጋዛ ያለው ሁኔታ ከአቅማቸው በላይ ስለሆነ እሳቸው ቀርተው የጠቅላይ ሚኒስትሩ ማዶብሊ ናቸው ወደ ኒውዮርክ ያመሩት። የግብጽ መገናኛ ብዙኃንን ትላንትናና ሰሞኑን የተከታተለ ሰው የሚገነዘበው ነገር ምንድን ነው? ግብጽ ወደ ተባበሩት መንግስታት 80ኛ ጉባኤ የሄደችው የአባይን ጉዳይ በድጋሚ አጀንዳ ለማድረግ ነው። ከዛም በፊት እንደምናስታውሰው ከ3 ሳምንት ይሆናል ያስገባችው
የምርቃቱ ዕለት አስገብታለች።
ማመልከቻ እና አሁንም
በተመሳሳይ ለጸጥታው ምክር ቤት በእርግጥ ምላሹን ኢትዮጵያም ማብራሪያ ሰጥታለች።
ተሰጥቶበታል። ነገር ግን መልሰው ይዘውት ሄደዋል እና አሁንም በጉባኤው ላይ የህዳሴን ጉዳይ የሌላ የንግግር የጭቅጭቅ አጀንዳ ማድረግ ፍላጎት እንዳላት ይታወቃል። ከሰሞኑ ደግሞ ካስታወስን እስራኤል በኳታር ላይ የአየር ጥቃት ከፈጸመች በኋላ የሐማስ አመራሮች የሚገኙበት ላይ የአረብ ሀገራት ጉባኤ ስብሰባ አካሂዶ ነበረ በዶሃ እንደምናውቀው ትልቅ ጉባኤና ግብጽ አንድ ያቀረበችው proposal አለ። ያ proposal ምንድነው? የልክ ኔቶ የሰሜን አትላንቲክ ቃል ኪዳን ድርጅት እንደሚባለው የሀገራት አወጣተው የፈጠሩት ጦር እንዳለ ሁሉ እኛ የአረብ ሀገራት ምንድን ነው አሰባስበን የጋራ ጦር ሊኖረን ይገባል።
የጋራ ጦር።
ለዚህ መሰረት የሚሆን 20,000 ጦር እኔ ቀድሜ ያዋጣለሁ፣ ገንዘብን ፋይናንስ አደርጋለሁ የሚል ሀሳብ አንስታለች። በዛ ጉባኤ ላይ ፕሬዚዳንቱ ያደረጉትን ንግግር አብዱልፈታህ አልሲሲ ከተመለከትን የአንዱ አረብ መጠቃት የሌላው አረብ መጠቃት አድርጎ እንዲወሰድ
ግብጽ እዚህ ላይ ልትወስደው ትፈልጋለች እንጂ የአረብ ኔቶ እዛ አካባቢ ሳውዲ አካባቢ ያሉ በሙሉ major middle power ያላቸው ይፈልጉታል፣ ለማቋቋም የአረብ ኔቶን ይፈልጉታል።
ይፈልጉታል።
አሁን ግብጽ እየፈለገች ያለችው የአረብ ሊግን ለራሷ ስትጠቀም እንደኖረችው ትንሽ ቀዝቀዝ ሲል ወታደራዊ ክንፉ በርታ ያለ የአረብ ኔቶን ለማቋቋም ጥረት ትፈልጋለች።
እሱን ደግሞ የፈለጉት ምንድነው? ፕሬዚዳንቱ ደጋግመው ሲያነሱ የነበረው የዚህ የአረብ የጦር ህብረት ሲፈጠር ወይም ደግሞ ሲመሰረት የአንዱ አረብ መጠቃት የሌላው አረብ መጠቃት
ልክ ኔቶ አንቀጽ
እንደ ኔቶ
ልክ ኔቶ exactly።
5 ላይ እንዳስቀመጠው በተመሳሳይ
ስለዚህ አሁን ምንድነው የሚፈልጉት እነሱ? የህዳሴ ወይም ደግሞ አባይ የግብፅን ብሔራዊ ጥቅም ይጎዳል። ስለዚህ የግብፅ ጥቅም ከተጎዳ የኳታርም የሳውዲ አረቢያም የ you name it የሁሉም የአረብ ሀገራት ይጠቃል ማለት ነው።
የአባል ሀገራቱ እንዳለ
ስለዚህ ግብጾች አሁን የህዳሴ ግድብ መጠናቀቅን ተከትሎ እየሄዱበት ያለው አንደኛው የዲፕሎማሲ ሩጫ የአረቦችን አስተባብሮ ነገሩን የአረቦች አጀንዳ ማድረግ ነው። ሁለተኛው ነገር ደግሞ ሁለተኛው ደግሞ በዚህ በተባበሩት መንግስታት ጉባኤ ላይ ይህንን አጀንዳ ይዘውት ይሄዳሉ።
securitize ም ማድረግ።
ነገር ግን ጥሩ ዜና ደግሞ ምንድነው? ፕሬዚዳንት ታዬ በተባበሩት መንግስታት ውስጥም የሰሩ በጣም seasoned የሆኑ ዲፕሎማት ናቸው። ጉዳዩንም በደንብ የሚያውቁት ስለሆኑ በደንብ ተገቢው ምላሽ ይሰጣል ብዬ አስባለሁ። ነገር ግን የተባበሩት መንግስታት ድርጅት እኔ እድሜው ብዙ የሚቀጥል አይመስለኝም። ሌሎች እንደነ ብሪክስ ምናምን ያሉ አዳዲስ ተቋማት ሊተኩት ይችላሉ ብዬ አስባለሁ ለማለት ነው።
በትክክል እንግዲህ አሁንም ዓለማችን አዳዲስ ጦርነቶች ከየአቅጣጫው ሊፈነዱ አፋፍ ላይ ያሉበት ሁኔታዎችን እየተመለከትን እንገኛለን። ትላንት አጋር ብለን የምንጠራቸውና የጋራ ወዳጅነት የነበራቸው ሀገራት ደግሞ በአንዳንድ ቦታዎች በተለይ ደግሞ የፍልስጤምን ጉዳይ ማንሳት እንችላለን። በተፈጠረ ስንጥቃት አሁን ላይ የተለያየ አቋም ወደ መያዝ እየሄዱ ነው የሚገኙት። ይሄ በራሱ ለተቋሙ ትልቅ ስጋትን የሚደቅንና ተቋሙም ይህንን ነገር በቀጣይነት ማስተካከል የማይችል ከሆነ፣ ራሱንም ደግሞ እንደ አዲስ ሪፎርም የማያደርግ ከሆነ እስጢፍ እንዳልከው ተቋሙ በስጋት ላይ የሚሆንበትን እድል ይፈጥራል ማለት ነው። ስለዚህ ሌላ የጦርነት ስጋት ዓለማችን እያንዣበበባት እንዲሁም ደግሞ የተለያዩ የዲፕሎማሲ ውጥረቶችም እዛና እዚህ ባሉበት ሰዓት የሚከናወን ትልቅ መድረክ ነው። በዚህ መድረክ ላይ ቀጣይ የሚወጡ ጉዳዮችና መግለጫዎች፣ ንግግሮች ደግሞ የምንመለከታቸው ይሆናል በሌሎች የውይይት ሰዓቶቻችን ላይ። ለማንኛውም ለዛሬ ግን እዚህ ጋር ገታ እናድርገውና እናጠቃልል።
በጣም ጥሩ።
እስጢፋኖስ አበራ፣ ለይኩን አለም ስለሰጣችሁን ሀሳብና ስለ እይታዎቻችሁ እጅግ አድርጌ ነው የማመሰግነው።
እኛም እናመሰግናለን።
አመሰግናለሁ።
ውድ ተመልካቾቻችን ሀሳብ ላይ የዛሬውን እየመራው በረከት ተካልኝ አብሬያችሁ ቆይታ አድርጌ ያለሁኝ ሶስት ጉዳዮችን እያነሳን ቆይታ ያደረግንበት ሀሳብ ላይ የዛሬው ፕሮግራማችን እዚህ ላይ ያበቃል። እናንተም ጊዜና ትኩረታችሁን ሰጥታችሁ ከፋና ቴሌቪዥን ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ጉዳይና ተወያዮች እስከምንገናኝ ድረስ ቸር ጊዜ ይግጠመን። እንውጣ ወገኖች፣ እንውጣ፣ ሰላም ተባብለን።